ኢትዮጵያ ውስጥ ብዙ ጊዜ የሚያስጨንቀን ስለ መኪና መወደድ እና መርከስ ብቻ ነው። ይህ ደግሞ ፈጽሞ ፈጽሞ የተሳሳተ ሐሳብ ነው። እስኪ ይህንን ቪዲዮ አይተን እንመለስ።
ይሰውረን ከዚህ አደጋ እየተባባሰ ማለት አሁን ነው። በደንብ አራግበው፣ በደንብ አራግበው። በገዛ እጃችሁ ቻርጀራችሁንም ሆነ መኪናችሁን አደጋ ላይ እየጣላችሁ ነው ያላችሁት። ለማቃጠል በሚመስል መልኩ እንደዚህ አጨማልቃችሁ አሰርታችሁ መጨረሻው እንደዚህ ሆነ። ሲቃጠል እንዳያችሁት አመድ ዱቄት ነው የሚሆነው። ቻርጀራችሁ ተቃጠለ ማለት የመኪናው ውስጥ ያሉት የኤሌክትሪክ part ኦች እንዳለ እንደሚቃጠሉ አይዘን። የመኪናው safety በእኛ እጅ ነው። ለመኪናው ደህንነትና safety ስናስብ እስከ ጥግ ይደውሉ፣ ያማክሩን፣ ይጠይቁን። ያሉበት መተን በነፃ እናገለግላለን።
ከመግዛታችን በፊት ይህንን አይነት አደጋ እንዳይደርስብን ከፍተኛ ጥንቃቄ ማድረግ ይኖርብናል እያልኩኝ በዛሬው ዝግጅታችንም በዚህ ሳምንት ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የተመረጡትን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ከዶላር ጭማሪ ጋር ተያይዞ በርካታ መኪኖች ላይ ጭማሪ ቢኖረውም እነዚህ አሁን ሰብሰብ አድርጌ ይዤላችሁ የቀረብኩት ብዙዎቻችሁ በመዲናችን አዲስ አበባ ላይ እጅግ ተወዳጅና ተፈላጊ የሆኑ መኪኖች ናቸው። እንግዲህ ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። በቀዳሚነት ያስኩላችሁ መኪና የ2024 ሞዴል ቶዮታ BZ4X የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ የተገጠመለት የኤሌክትሪክ ሞተርም 214 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 72 kilowatt hour ባትሪም ተገጥሞለታል። ይህ ተሽከርካሪ drive type ኡ four wheel drive ሲሆን የመኪናው አጠቃላይ top speed ደግሞ 160 ኪሎ ሜትር በሰዓት ነው። ይህ ተሽከርካሪ አጠቃላይ ርዝመቱ 4.6 ሜትር ሲሆን ስፋቱ ደግሞ 1.8 ሜትር ነው። የመኪናው ቁመት ደግሞ 1.6 ሜትር ሲሆን ይህ መኪናም ከመሬት ያለው ከፍታ 205 ሚሊ ሜትር ነው። በዚህ ተሽከርካሪ ላይ አንዳንድ feature ኦች የተገጠሙለት ሲሆኑ ከተገጠሙለት feature ኦች መካከልም ማሞቅ እና ማቀዝቀዝ የሚችሉ ወንበሮች፣ navigation system፣ brake assist፣ crossover control፣ wireless charge፣ 20 ኢንች የአልሙኒየም ቸርኬ፣ 7 ኢንች drive display፣ 12 ኢንች infotainment screen እና የኋላ ካሜራ ተገጥመውለታል። ይህ ተሽከርካሪ ከዚህ በፊት ይጠራ የነበረበት ዋጋ ማለትም ከዶላር ጭማሪ በፊት እስከ 4 ሚሊዮን 900 ሺህ ብር ቢሆንም አሁን ባለው የዶላር ጭማሪ ጋር ተያይዞ ከቦታ ቦታ ልዩነት ቢኖራቸውም ከ5 ሚሊዮን 100 ሺህ ብር ጀምሮ single ሞተሩን እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ቀጣይ የያዝንላችሁ ተሽከርካሪም የ2024 ሞዴል BZ3 የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ drive type four wheel drive ሲሆን አምስት ሰው መጫን ይችላል። የዚህ መኪና የተገጠመለት ባትሪ 49 kilowatt hour ባትሪ ሲሆን የመኪናው top speed ም ደግሞ 160 ኪሎ ሜትር በሰዓት ነው። ይህ ተሽከርካሪም በአንድ ጊዜ ቻርጅ 517 ኪሎ ሜትር መጓዝ የሚችል ሲሆን ይህንን ታዲያ ቻርጅ ለማድረግ በ fast charge እስከ 1 ሰዓት የሚፈጅ ሲሆን በ slow charge ደግሞ ከ5 ሰዓት እስከ 6 ሰዓት ይፈጃል። ይህ ተሽከርካሪ ከዚህ በፊት ይጠራ የነበረበት ዋጋ ከ4 ሚሊዮን 100 ሺህ ብር ጀምሮ ቢሆንም አሁን ከዶላር ጭማሪ ጋር ተያይዞ ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 300 ሺህ ብር ጀምሮ እየተጠራ መሆኑን ከቦታው ያገኘነው መረጃ ያመላክታል። በቀጣይ የያዝንላችሁ ተሽከርካሪም የ2023 ሞዴል ሱዙኪ ዲዛይር የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type sedan የሚባል ሲሆን አምስት ሰው መጫን ይችላል። በዚህ ተሽከርካሪ ላይ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ሲሆን የመኪናው drive type ደግሞ front wheel drive ነው። እነዚህ ተሽከርካሪዎች ቤንዚን ተጠቃሚ ሲሆኑ በሊትር እስከ 17 ኪሎ ሜትር ድረስ መጓዝ የሚችሉ መኪናዎች ናቸው። ታዲያ አሁን ካለው የዶላር ጭማሪ ጋር ከዚህ በፊት ከ3 ሚሊዮን 100 ሺህ ብር ጀምሮ እየተሸጡ ወይንም እየተጠሩ የሚገኙ ሲሆኑ አሁን ካለው ከዶላር ጭማሪ ጋር ተያይዞ ከ3 ሚሊዮን 350 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። በቀጣይ የያዝንላችሁ ተሽከርካሪም የ2023 ሞዴል ሱዙኪ ስዊፍት የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። በዚህ ተሽከርካሪ ላይ የተገጠመለት ሞተርም ባለ 1.2 ሲሲ አራት ሲሊንደር ሲሆን 82 horse power ም አለው።
ይህ ተሽከርካሪ drive type ኡ front wheel drive ሲሆን የመኪናው አጠቃላይ top speed ደግሞ 160 ኪሎ ሜትር በሰዓት ነው። ይህም ተሽከርካሪ ቤንዚን የሚጠቀም ሲሆን በሊትር እስከ 18 ኪሎ ሜትር ድረስ መጓዝ ይችላል። ይህም ተሽከርካሪ ከዚህ በፊት ይሸጥ የነበረበት ዋጋ ከ3 ሚሊዮን 250 ሺህ ብር ጀምሮ እየተጠራ ቢገኝም አሁን ካለው የዶላር ጭማሪ ጋር ተያይዞ ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 450 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ዛሬ እንግዲህ እነዚህን መኪናዎች ነው ሰብሰብ አድርገን ወደ እናንተ ያደረስንላችሁ። አጠር አድርገን ነው መረጃውን የሰራንላችሁ። በተለይ በተለይ መግቢያ ላይ የገለጽኩላችሁ ነገር እጅግ በጣም ወሳኝና ጠቃሚ የሆነ መረጃ ነው። ምክንያቱም ብዙዎች ገንዘባቸውን አውጥተው የሚገዙት የኤሌክትሪክ መኪና ላይ ይህንን አይነት ጉዳት እያስከተለ ስለሚገኝ በከፍተኛ ሁኔታ ጥንቃቄ ማድረግ ይኖርባቸዋል። በተጨማሪም የመኪናችሁን capacity ለመጨመር ማለትም አገልግሎቱን ለማስፋት የኤሌክትሪክ ሞተር ላይ በተለይ ማለት ነው የባትሪ ጉዳይን በጣም በጣም ጥንቃቄ ሊደረግበት የሚገባ ነገር ነው። የኤሌክትሪክ መኪናችሁን ባትሪ ጤንነት ጠብቁ። ሙሉ በሙሉ ቻርጅ ስታደርጉ ነው አብዛኛውን ጊዜ ችግር የሚፈጥረው። እንዲሁም ላይቢያዦ ስታስገቡ የኤሌክትሪክ ቦታው ላይ ውሃ ከተረጨበት እንግዲህ ሙሉ በሙሉ መኪናውን damage ሊያደርግ ስለሚችል ከፍተኛ ጥንቃቄ ማድረግ ይገባችኋል እላለሁኝ። እንግዲህ ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ። ሰሞኑን እንግዲህ እንደዚሁ እየመጣን መረጃዎችን ወደ እናንተ የምናደርስ ይሆናል። ከዶላር ጭማሪ ጋር ተያይዞ የመኪና ዋጋ ምን ይመስላል የሚለውን የምናስቃኛችሁ ይሆናል። እንግዲህ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የ notification መብራቷን ማብራታችሁን አትዘንጉ እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።